ሰዎች በ doctrine በትምህርት ሚዳን ይመስላቸዋል። በትምህርት እና ሲከራከሩም ማለት ነው፣ አንተ ምንድን ነው የምታስተምረው ይላል። ትምህርትን ያን አልዳንክም ይላል። ሃሌሉያ። አዎ እምነት ከምንድን ነው? መስማት በምንድን ነው? የእግዚአብሔር ቃልን የሚገልጥ እምነት በእውነት ቃል እምነትህን በክርስቶስ የሚገልጥ ትምህርት ካልተከተልክ እውነት ነው። ነገር ግን ያንተን church ትምህርት እንድመስል ምጠብቅ ከሆነ አንተ አሞሃል። እግዚአብሔር ያንተ ቤተ ክርስቲያን አባል አይደለም። ያንተ ቤተ ክርስቲያን አባል አይደለም። እግዚአብሔር ትናንት ኢትዮጵያዊ አይደለም ብለናል። አረ ኢትዮጵያዊ ነው የሚሉ አሉ እኮ። ኢየሱስ ጌታ ነው። እግዚአብሔር ኢትዮጵያዊ አይደለም። እግዚአብሔር የሁሉ ፈጣሪ ነው። በትምህርታቸው ውስጥ እግዚአብሔር የኢትዮጵያ ብቻ አድርገው ይነግሩናል። እኛ ከኢትዮጵያ የሚነሳ ራእይ አለ አልን እንጂ እግዚአብሔር ኢትዮጵያዊ ነው አላልን። ኢየሱስ ጌታ ነው። ኢትዮጵያ ኢትዮጵያ ዘላለምም ይላል። አዎ ከኢትዮጵያ የሚነሳ ራእይ አለ። እግዚአብሔር በኢትዮጵያ ላይ ዓላማ አለው። ዓላማው ግን ወደ ዓለም ሁሉ ምን ለማለት ነው? ለመሄድ ነው። በትምህርት እንዲህ ቢሆንስ ወገኖቼ፣ እንዲህ ቢሆን ትምህርት ነው የሚያጸድቅ ብለህ፣ ትምህርት ነው ደህንነት የሚሰጥ ብለህ፣ እነኚህ እነኚህ ትምህርቶች ያድናሉ፣ እነኚህ እነኚህ አያድኑም ብለህ አንተ ወስነህ ስትጨርስ ከአንተ group ያልሆኑ ሰዎች ድንገት መንፈስ ቅዱስ ቢወድቅባቸውስ? ትምህርትን ራሱ ማያውቁ ምን ልትላቸው ነው? ሐዋርያት ሥራ ምዕራፍ 10 ነው ምላቸው በል። ስለዚህ አሁን ደህንነት በትምህርት ሳይሆን በእግዚአብሔር መልስ ነው። እንዲህ ብዬ ልንገራችሁ፣ የተመሰከረልህ ጨዋ፣ የተመሰከረልህ መጽሐፍ ቅዱስ አዋቂ፣ የተመሰከረልህ የቤተ ክርስቲያን ዋና መሪ ሆነ ለቤዛ ቀን የታተምንበት ያ መንፈስ ከሌለ አንተ ታሪክ ስለሆነው ስለ መጽሐፍ ቅዱስና ስለ ኢየሱስ ታውቃለህ እንጂ የክርስቶስ ኢየሱስ አካል አይደለህም። መንግሥተ ሰማይም አገባም። Why? አይሁዳዊ አሁን በአይሁድ mind ልንገራችሁ፣ እንደዚህ ብለው ይናገራሉ። ኢየሱስ ክርስቶስ አይደለም። ኢየሱስ ልክ ሐሰተኛ ነቢያት የሚባሉ እንደነበሩ አንድ ሰሞን መጥቶ አስተምሮ እኔ እግዚአብሔር ልጅ ነኝ ሲል አባቶቻችን ሰቀሉት። ስለዚህ አለቀ። ደቀ መዛሙርቱ ግን ተነስቷል እያሉ አወሩ። እንደሱ ብቻ ቢሆን ኖሮ ምን ነበር የምንሆነው? እንድታዩ እኮ ነው የምፈልገው። ክርስቲያን ነኝ ካላችሁ እንደ ደቀ መዛሙርት እንደ ሐዋርያት ዘመን ነው መሆን ያለባችሁ እንጂ ክርስቲያን ነኝ ብላችሁ የሆነ ማህበር፣ የሆነ ጉዳይ፣ የሆነ ታሪክ፣ የሆነ ባህል ላይ ተለጠፋችሁ ክርስትናን በቤተሰብም በምንም ሲወርድ ሲዋረድ መጥቶልኛል ማለት አትችሉም። አገልጋይ ነኝ እኔ እኮ theology masters አለኝ፣ ዲግሪ ይዣለሁ፣ ዶክተር ፕሮፌሰር ነኝ ስላልክ አይሆንም፣ አይሆንም። ስሙኝ፣ ዓለም ሁሉ ይስማኝ፣ ግዴታ ነው። እውነቱ ስለሆነ እሱ ኢየሱስ ማረጋገጫ የሌለው ከሙታን መነሳቱ ደቀ መዛሙርት ወጥተው ያወሩ ብቻ ከመሰላችሁ ክርስትና ተሳስታችኋል። ደቀ መዛሙርቱ ወጥተው ሲያወሩ ማውራት የጀመሩት፣ መመስከር የጀመሩት ወንጌልን በመንፈስ ቅዱስ ወደ ምድር መምጣት ነው። ኢየሱስ ፈሪሳውያን እንዳሉት ክርስቶስ አይደለም፣ አንድ የሆነ ሰው ነው፣ ግን ተከታዮች አሉት አልተባልንም። ኢየሱስ በስሙ መንፈስ ቅዱስን ሰጥቶናል። መንፈስ ቅዱስ ደቀ መዛሙርቱ ላይ ባይኖር ክርስትና ኢየሱስም የእግዚአብሔር ልጅ እንደሆነ ማረጋገጫ ማተም አይኖረንም ነበር። አሁን ግን ለክርስትና የእግዚአብሔር መልስ እንደ እንትና ልናገር፣ ማን ገማልያ ወገኖች አላቸው ፈሪሳውያንን ምዕራፍ 4 ወይ ምዕራፍ 5 ላይ፣ ምዕራፍ 5 ላይ መሰለኝ። ወገኖች አላቸው ደቀ መዛሙርቱን አስወጡ አለና እንዲህ አለ። ባለፈው ጊዜ አንድ ሰው ተነሳ አለ። የሰሙትም የተከተሉትም ተበተኑ። እከሌም ተነሳ እንዲህ እንዲህ በተባለ ዘመን ላይ ተበተኑ። አሁንም አለ እነኚህ ሰዎች ስሙ፣ ደቀ መዛሙርትም አለ ነው ከእግዚአብሔር ከሆኑ፣ ከጎን ላለው ሰው ከእግዚአብሔር ከሆኑ በለው እስኪ ማለት በለ እግዚአብሔር ከነሱ side ከሆነ፣ የነሱ አምላክ ከሆነ፣ ከነሱ ጋር አብሮ የሚሰራ ከሆነ፣ በነሱ ላይ ካደረ ልታጠፏቸው አትችሉ። ከእግዚአብሔር ከሆኑ ልታጠፏቸው ምን አትሉም፣ አትችሉ። ከሰው ከሆኑ ግን ምን ይላሉ አለ፣ ይጠፋል። ከእግዚአብሔር ከሆኑ ማለት ትርጉሙ ይሄ ነው። እግዚአብሔር መንፈሱን ከሰጣቸው እናንተ የእግዚአብሔር መንፈስ ያለበትን ሰው ስለተቃወማችሁ፣ ትምህርት ስላወጣችሁለት አታሸንፉትም። ስለዚህ እኔ መጠየቅ፣ ክርስቲያን ነህ? ክርስቲያን አማኝ ከሆንክ እግዚአብሔር መጽደቅህን አሁን ማረጋገጥ አለበት። በ doctrine አይጸደቅም። በትምህርት ሐሳብ አይጸደቅም። መንግሥተ ሰማይ ለመግባት እርግጠኝነት እግዚአብሔር መልስ መስጠት አለበት። አይሁድ መሲሁ ሲመጣ እኛም ብቻ ነው የሚያድን ብለው አስበዋል። ነገር ግን እነሱ ብቻ አይደለም የሚድኑት፣ ያመነ ሁሉ ይድናል። ምን ሆኑ? ወደ አሕዛብ አልሰበኩም፣ አልሄዱም። ምዕራፍ 8 ላይ የተሰበከለት ኢትዮጵያዊ ምን ስለሆነ ነው የተሰበከለት? አይሁድ ስለሆነ ነው። አስታውሳችሁት? ኢትዮጵያዊው ጃንደረባ አይደለም የሚለው? ፊልጶስ ሄዶ ምን አለው? ወንጌል መሰከረለት ይላል። ወንጌል መሰከረለት ማለት አይሁድ ሊሰግድ ነው የመጣው። ማንም ሰው ፊልጶስን አልተጣላውም። ለምን አልተጣሉትም? ሰውየው አይሁዳዊ እንደሆነ ምን ይላል? ይታወቃል። ሊሰግድ ነው የመጣው። አይሁድ ስርዓት ውስጥ ነው የሚኖረው። ኢየሱስ ጌታ ነው። ምዕራፍ 10 ላይ ግን ቆርኔሌዎስ የሚባል አንድ አሕዛብ ሰው ብድግ አለ ማለት ነው። መልአክ ታየው። ሃሌሉያ። ቅድም እንዳልኳችሁ ነው። አንተ አሕዛብ ነህ፣ አንተ ያልተገረዝክ ነህ፣ አንተ የእግዚአብሔር ቃል የለም፣ አንተ ክርስቶስ የለም፣ አንተ ተስፋ እንዲህ ነው እንዲህ ነው ስትል አንተ በቃል ነው የምታወራው፣ ጥቅስ እየጠቀስክ ነው። ሰማይ መልአክ ልኮ ሰውየው ቤት መጣ። ቆርኔሌዎስ ሆይ መስዋዕት በሰማይ ተሰምቶላል፣ ጸሎት ተሰምቶ እግዚአብሔር ሰምቶታል። እግዚአብሔር መልስ ልኳል ለቆርኔሌዎስ። አሕዛቡ በአይሁድ ማህበር አትድንም የተባለ በአይሁድ system ውስጥ no አንተ ወደ ደህንነት አልተጠራችሁም፣ አሕዛብ ናችሁ። ወንጌል የሚሰበከው ለአይሁድ ለአብርሃም ቤት ብቻ ነው በተባለበት ሰማይ ሌላ አጀንዳ ውስጥ ነው ያለ። አንተ የትንቢት ቃል የለህም፣ አንተ ትምህርት የለህም፣ አንተ ትምህርትክ እንዲህ እንዲህ ነው፣ አሕዛብ ነህ፣ ከፍጥረትህ ኃጢአተኛ ነህ። No! ሰማይ መልስ ሰጥቷል ወይ? አሁን personal አድርጉት። ሃይማኖት ሀገሩን ስለሞላው፣ ብዙ ድርጅት ስላለ፣ ንጥቂያው ወደየሁኔታው ስለሆነ ሰው ሁሉ ስለ ራሱ ይንቃ። የኛ ራእይ አንደኛው ዋናው አቋም ምን እንደሆን ታውቃላችሁ? ሰው ሁሉ በግሉ እግዚአብሔርን ያውቀዋል ይላል። ከአምስቱ pillar ኦቻችን አንዱ ሰው በግሉ እግዚአብሔርን ያውቃል። ስለዚህ እኔ ራእዬን እየፈጸምኩ ነው። አሁን ሰዎች በግላቸው መዳናቸው ምን እንዲሉ እንዲያረጋግጡ በግል ማወቅ አለብህ። እንዴ አባትና ልጅ እኮ ነው የሆናችሁት። ነገ አስተምራችኋለሁ። ነገ ጠዋት የመጨረሻው ነገ ነው፣ እጅ ምጭ ነው ጠዋት ላይ። ማታ የአምልኮ የምስጋና ጊዜ ነው ያለን ወገኖቼ። ነገ ጠዋት ምንም መንፈሳዊ ለውጥና ልምምድ ከሌለክ እርግጠኛ አይደለህም። አንተ ደግሞ ዛሬ እግዚአብሔር ነው መልስ የሚሰጠው። አንተ ደግሞ እርግጠኛ መሆን አለብህ። እኔ በምን እርግጠኛ ሆናለሁ? ልምምድ ብርሃን በርቶልኛል ወይ? መንፈሳዊ ስጦታ ቀምሻለሁ ወይ? ተካፍያለሁ ወይ? እኔ ማለት አለብህ እንዴ። አንተም ስለ ራስህ መዳን ድሮ ከነበርኩት የተለየ ጸባይ ማሻሻያ። ኧረ ጎበዝ፣ ትቅም ነበር አትቅምም፣ ትጠጣ ነበር አትጠጣም። የአሁኖቹ ደግሞ የሚጠጡት ራሱ እነኝኞቹ ናቸው። የሚቅሙት ራሱ እነኝኞቹ ናቸው አይደለም? ስለዚህ አሁን መቃም ምናምን መለኪያ አይሆንም፣ ሁለቱም ጋር ስላለ። የድሮ አባቶቻችን ጴንጤ ሆነሃል ስትባል ተመለሰ ልጄ ሲሉ ምንድን ነው የሚለው? ጠላ አምጥተው ፊት ቁበር ጠጣ ይላል። አልጠጣም ካልክ still ጴንጤ አይደለህም ማለት ጴንጤ ነህ ማለት ነው። ጠላዋን ግጥም ካረክ ምን ነህ? በቃ ተመለሰሃል፣ back አረግሃል። ወንድሜ ጠላ ጠጣ አልጠጣ ያንተ በክርስቶስ ያለክ እምነት አይለካም። ጥሩ ነው እውነት፣ በዛ መታወቃችን ጥሩ ነው። በመጠጣት ከመታወቅ ባለመጠጣት መታወቅ ጥሩ። ነገር ግን የክርስትና መለኪያ እሱ አይደለም። አሁን ግን አረቄን ብታቀርብለት ከፓስተሩ ጀምሮ ይጠጣዋል። ስለዚህ መለኪያ መሆን ምን አይልም፣ አይችልም፣ አይችልም። አሁን እኮ እብደትና ነቢይነት ተምታቶብናል። I'm not joking። አሁን ይሄን serious ነው ማወራው። አይምሯቸው ልክ ያልሆነ ሰዎች ድምፅ እንደሚሰሙ ታውቃላችሁ። አይምሯቸው ልክ ያልሆነ ሰዎች ራእይ እንደሚያዩ ታውቃላችሁ። ለዚህ እኮ ነው የለየለት እብድ ከዚህ ዓለም ይወጣና በዛኛው ዓለም ይኖራል። መልስ ይሰጣል ሲያወሩት። አንተ አታይም፣ እሱ ያያል። ገብቶሃል? እብድና ነቢይ መለየት አቅቶናል ዘንድሮ። እብድ መሆናቸው የምናውቀው ከቃላቸው የተነሳ ነው። ነቢይ ብለን የምንከተላቸው ደግሞ የሆነ ድምፅ ያመጣሉ። እግዚአብሔር እንዲህ ይልሃል ይለዋል። ማን እንዳላቸው አናውቅም። ጎበዝ፣ አይምሮን ጥላችሁ shipwrecks አትሁን። በእምነት ነገር አትጥፉ። መጽሐፍ ምንድን ነው የሚለው? ጢሞቴዎስን ጳውሎስ shipwrecks አትሁን። አንዳንዶች አይምሮን ጥለው መርከብ አለመሪ እንደሚጠፋ እንዲሁ በእምነት ነገር ምን ብለዋል? ጠፍተዋል። ትርጉሙ ይገባችኋል? Shipwrecks ማለት በማዕበል ተመቶ የማትቆጣጠረው መርከብ ማለት ነው። ሰው ማይቆጣጠረው መርከብ ውስጥ እነ ጳውሎስ ማለት ነው። ምን ሆኑ ነው የሚለው? ንፋሱ እየበረታ ሲሄድ ለቀን ተነዳን ይላል። ወደ ሮም ሄዱ አይደለም። ለቀን ተነዳን ማለት ንፋሱ ወደ ፈለገው ይዟቸው ሄደ። ሲፈልግ እንጦጦ አድርሶ መልሶ አቦ ይመልሳል ማለት ነው። የፈለገበት መርከቡ ወደ ፈለገበት ይዞ ይሄዳል። Shipwrecks ማለት ዩ ካኖት ኮንትሮል። በእምነት ነገር አንዳንዱ ጠፍቷል። ያመንኩትን አውቃለሁ። ኢየሱስ ጌታ ነው። ስለማወራው ነገር መሰረት ሊኖረኝ ይገባል። የማንም ነቢይ፣ የማንም ሐዋርያ፣ የማንም የሆነ የሃይማኖት አባትና መሪ ለሃይማኖቱ ቡድን መጠሪያ መሆን አይችልም፣ አይችልም። አሁን ያለው ዘመቻው purposely ወንጌል አማኙ ማህበረሰብ ውስጥ ይገቡና የወንጌል አማኙን ጥቃቅን ችግር ወደ አደባባይ ያወጣሉ። Group ኦች አሉ። ሆን ብለው church እንዲከፍቱ ሁሉ የሚያደርጓቸው ሰዎች አሉ። የተረጋገጠ ማለት ነው። ከዛ ቸርቹን የአመፅ ቤት ያደረጉትና ጴንጤዎች እንዲህ ናቸው ያስብላል። እኔ ልንገርህ፣ ማንም ለወንጌል አማኝ መለኪያ መሆን አይችልም። ማንም። ያመንነውን እናውቃለን። የታተምነውን የጸጋ መንፈስ እናውቃለን። ስለዚህ በቡድን አንከተልም። በቡድን ደግሞ ወንጌል አማኝ ደስ የሚለኝ በቡድን ጌታን አልተቀበለም። ጌታን የምትቀበል እየተባለ በግሉ ነው ሁሉም የመጣው። ስለዚህ እሷን እንዳትረሳት፣ በግል ነው መጀመሪያ የመጣው። በኋላ የ church አገልጋይ ሆነ ድብድብ ይበዛብህ። በቡድን ማሰብ ብትጀምርም መጀመሪያ የመጣኸው በግል ነው። ኢየሱስ ጌታ ነው። የአብርሃም የእምነት ጥሪን ያለን ታውቃላችሁ። ከሀገርህ ከዘመድህ ከወገኖችህ ተለይተህ ውጣ። እኛ ከማንም ጋር ተጣብቀን አልመጣንም፣ ተለይተን የወጣ። ኢየሱስ ጌታ ነው። ስለዚህ ሰዎችን መለኪያ ለማድረግ የሚሞከረው ጥረት ውሸት ነው፣ አይሰራም። መለኪያው ይሄ ነው። እግዚአብሔር ስላንቺ እምነት መልስ ሰጥቶሻል ወይ? መጽደቅሽን እግዚአብሔር ማረጋገጫ ቪዛ መጥቶልሻል ወይ? ከጎን ላለው ሰው የአሜሪካን መንግስት እንደተቀበለህ በለ የምታወቀው ኤምባሲው ቪዛ ሲሰጥህ ነው በለ። ቪዛውን ይዛሃል ማለት በለ anytime መብረር ትችላለህ በለ። ቪዛ ሳይኖርህ በለ አሜሪካ ስለመሄድ ብታስብ በለ ብትመኝ በለ አሜሪካን መብረር አትችልም በለ። ከቦሌ ነው የሚመልሱክ። ትኬት መቁረጥ ብር ስላለክ ሚሊዮነር ስለሆንክ አትሄድም። ቪዛው ያስፈልጋል። ቪዛው ደግሞ አንተ ደስ ስላለክ አይደለም የሚሰጡ፣ የአሜሪካ መንግስት ስለተቀበለክ ነው። የእግዚአብሔር መንግስት አንተን መቀበሉን አረጋግጦልሃል። ማረጋገጫውን ተቀብለሃል። ከዛ በኋላ ነው ምን ምትለው? Yes፣ አሁን ብሞት መንግስተ ሰማይ እሄዳል። አንዳንድ አሪፎች መጥተዋል። አሁን አሪፎች መጥተዋል። ወንጌልን እየሰበክን ሰውን እያነቃን ስናስቸግራቸው እነሱም ይመጡና ጌታችን መድኃኒታችን ኢየሱስ ክርስቶስ በቤዛነቱ ለብቻው አድኖን ምናም ምናም ብለው ትንሽ ቆይተው ልጥፍ ደግሞ የሚያደርጉልህ ድነናል ይልሃል። ወንድሜ፣ በአፍ ቁልምጫ በጥቅሶች ንግግር ድኛለሁ ስላልክ አልዳንክም። በጴንጤ እልህ ይዞ እኛም ድነናል ስላልክ አልዳንክም። እዛም ሁን ጴንጤም ሁን የትም ሁን እኔ ለመዳንህ መሰረታዊ ማረጋገጫ ምልህ እግዚአብሔር ስለ መዳንህ ማኅተም መጥቶልሃል ወይ? በግምት የሆነ ክርስትና ስላልሆነ ተወው፣ ዘላለምን ተወው፣ ፖለቲካውን ተወው፣ የሃይማኖት ቡድኑን ተወው፣ ቅናትህን ያለህን zeal ተወውና ድንገት ድንገት ከዚህ ስጋ ስትወጣ ሁሉም ስለሌሉ ልጅነት ታትሞብሃል። የእግዚአብሔር ልጅ ነህ። Born again አድርገህ በተስፋው መንፈስ፣ በመንፈስ ቅዱስ እግዚአብሔር መንፈሱን ሲሰጥህ እኮ ነው ቪዛ የሚመጣልህ። መንፈሱን ሰጥቷል። ካልሰጠህ አንተ የሆነ ቡድን doctrine፣ ትምህርት ምናምን ጎበዝ ነህ። ነገር ግን እግዚአብሔር ገና መዳንህን አላረጋገጠልህ። ሐዋርያው ጳውሎስ ያለውን ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 18 ላይ አጵሎስ የሚባል ሰው፣ በጣም የሚገርም ሰው፣ ጎበዝ አዋቂ፣ ስለ ኢየሱስ አስረግጦ የሚያስተምር፣ ኤፌሶን የሚባል ከተማ ውስጥ በጣም ኢየሱስንና የመዳንን መንገድ በደንብ እያብራራ ተናግሮ ሐዋርያው ጳውሎስ መጣና እንደዚህ ብሎ ጠየቀ። አጵሎስ በላይ በኩል አልፎ ሲሄድ ጳውሎስ ኤፌሶን መጣ። ሲመጣ ደቀ መዛሙርት አገኘ። ስሙ አሁን ምን አገኘ ጳውሎስ? ደቀ መዛሙርት አገኘ። ደቀ መዛሙርት። እነኚህ ደቀ መዛሙርት ማለት በሌላ አማርኛ ክርስቲያን ናቸው። በደንብ የተማሩ ናቸው። ደቀ መዛሙርት ናቸው። በደንብ የተማሩ ናቸው። በደንብ ጥናት system ኡን ኢየሱስም ምናምን ያውቃሉ። ጳውሎስ ጥያቄ ጠየቃቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ አላቸው። ምዕራፍ 19 ከቁጥር 1 ጀምሮ አንብቡት። ሐዋርያት ሥራ ምዕራፍ 19። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ወይ አላቸው። ባመናችሁ ጊዜ፣ አስምሩበት። ሰው ካመነ ሰማይ ያትምበታል። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ወይ? ምን አሉት? መንፈስ ቅዱስ እንዳለ እንኳን አላወቅንም፣ አልሰማንም አሉት። አንዳንድ ቤተ ክርስቲያን ስለ ስላሴዎች፣ ስለ ኢየሱስ ምናምን በደንብ ይወራል። ስለ መንፈስ ቅዱስ አይወራም። መንፈስ ቅዱስ ምን ማረጋገጫ አለ በምድር ላይ አንተ? ኢየሱስ እንደነገርኩህ መጥቶ አስተምሮ እንደ ሙሴ ቃል ተናግሮ ሕጉን ጠብቅ ብሎ አልሄደም። ኢየሱስ ኃይል እስክትቀበል እንዳትወጣ ነው ያለ። ኃይል ነው። መንፈስ ቅዱስ አጽናኙ ከእናንተ ጋር ይሆናል። ምን አለ? እስከ ምጽአት ቀን ድረስ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ርስት ቀርቶላችኋል። በእግዚአብሔር ኃይል በምድር ላይ ካልተጠበቅ ክርስቲያን መሆን በምን ይታወቃል? ምንድን ነው ማረጋገጫ? የእግዚአብሔር ኃይል እኮ ነው እስከዚያ ቀን የሚጠብቅህ። በዚህ ዓለም ስትኖር የሚጋርድ፣ ኃይል የሚሞላ፣ ጸጋም ይሆንልህ መንፈስ ቅዱስ ነው። ካለዛ በምን ኃይል ነው በዓለም ውስጥ የምትኖረው? እንዴት አድርገህ ነው ዓለምን የምታሸንፈው? በዓለም ላይ እንዴት ድል ነሽ የሆነ መኖር ትችላለህ? አትችልም። ማሸነፍ ከፈለግ፣ ክርስቲያን መሆን ከፈለግ መንፈስ ቅዱስ ያስፈልግሃል። ያለ መንፈስ ቅዱስ አይሆንም። ስለዚህ ወደ እውነት እንመለስ። ቡድናችንን ሳንቀይር መጽሐፉ በሚለው እምነት ላይ ግን እንቁም። ከዛ እርግጠኞች ደግሞ እንሁን። እንገባለን ወይ? እንገባለን ወይ ሰማይ? ሁሉ ሰው መዳኑን እርግጠኛ ይሁን። ስለሚከተሉን ሰዎች እንራራ። ሲኦል ነው የሚገቡት። መራራት አለብህ። ስለ ትውልድ ማሰብ አለብህ። እንዴ፣ በአንተ የመለኪያ doctrine አይሆንም። እኔ ክርስቲያን በሚባለው የትኛው ማህበር ውስጥ በመንፈስ ቅዱስ ማተም የታተሙ ሰዎች እንዳሉ አውቃለሁ። ካቶሊክ ውስጥ አሉ፣ ኦርቶዶክስ ውስጥ አሉ፣ ጴንጤ ውስጥ አሉ። ክርስቲያን በሆነው ማህበረሰብ ውስጥ በመንፈስ ቅዱስ የታተሙ ሰዎች አሉ። Born again ያደረጉ። ሁሉ ክርስቲያን ተብሎ የሚጠራ ይድናል ብትለኝ የጅምላ ደህንነት የለም፣ የለም። ስለዚህ አንተ ራሱ መዳንህን እዚህ ቁጭ ብለህ እየሰማኸኝ የእኛ ቡድን ይድናል ብለህ እንዳታስብ። እግዚአብሔር ስለ ደህንነትሽ መልስ ሰጥቶሻል ወይ? የመዳንሽን ማረጋገጫ ተቀብለሻል ወይ? ማተሙ አለሽ ወይ? አለ ወይ? ቁጭ ብለህ ልትከራከር ትችላለህ። ፌስቡክ ላይ የእኛ የነሱ ምናምን እየተባባልክ ልትበሻሸቅ ትችላለህ።
በዛች ቅጽበት ብትሞት የት ነው የምትሄደው? አለክ መያዣው። ቆርኔሌዎስ ታውቃላችሁ፣ ሰማይ መልስ ሲሰጠው ጴጥሮስ መጥቶ ወንጌል ገና እየነገራቸው እያለ ገና እኮ እንጸልያለን ብሎ ትምህርቱን አልጨረሰም ጴጥሮስ። እግዚአብሔር አለ በእኛ ላይ እንዳደረገው። ክርስትና የተመሰረተው በማን ነው? በ Holy Spirit። ሐዋርያት ሥራ ምዕራፍ 2 አይደል እንዴ church የተጀመረችው? በእኛ ላይ እንዳደረገው በአሕዛብም ላይ፣ ከኛ ወገን ባልሆኑት ላይ፣ ስለ እርሱ ባልሰሙ ላይ፣ በማያውቁ ላይ፣ ተስፋ ባላደረጉት ላይ የ doctrine ጉዳይ ሳይሆን የእግዚአብሔር መልስ ስለሆነ ከጎን ላለው ሰው የሚያጸድቅ እግዚአብሔር ነው በለ። ለመጽደቅ ማረጋገጫ በለ የመንፈስ ቅዱስ ማተምን መቀበል ነው በለ። ሃሌሉያ። ሮሜ ላይ አንድ አራት ጥቅስ ሳላብራራ ልጥቀስላችሁ። አንድ 20 መጥቀስ እችላለሁ፣ ግን አንድ አራት ቁልጭ ቁልጭ ያሉ፣ ቁልጭ ያሉ፣ ምንም ማወናበድ ማይቻልባቸው፣ ሰው ሁሉ ራሱን መጠየቅ ያለባቸው አራት ጥቅሶችን እንጥቀስ። አንድ ሮሜ መጽሐፍ ምዕራፍ 8 ቁጥር 9 እስኪ አንብቡት ሁላችሁም ጮክ ብላችሁ አንድ ላይ ከኔ ጋር። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ የእግዚአብሔር ምን መንፈስ በእናንተ ምን ዘንድ ምን ቢል ቢኖር በመንፈስ እንጂ በስጋ አይደላችሁም። መልሰኝ ወደ ላይ፣ ወደ ላይ፣ ወደ ላይ መልሰኝ። ቁጥር 7 በቃ እዩት። ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው? ጥል ነው። ከእግዚአብሔር ጋር ተጣልተሃል ማለት ነው። ለእግዚአብሔር ሕግ ምን አይልም? አይገዛም። መገዛትም ምን ብሎታል? ተስኖታል። ቁጥር 8 በስጋ ያሉት እግዚአብሔርም ምን ደስ አያሰኙትም፣ ሊያሰኙትም ምን አይሉም? አይችሉም። ያውም እኔ እውነቱን ልንገራችሁ፣ ሃይማኖት ሳይሆን ያለው ስጋና መንፈስ ነው። አሁን በስጋ ያሉት አለና እዛ ጋር ጨርሷቸው ወደ እነኚህ መጣና እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም አለና ስሙት። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደል። ምንም ይሄ በቃ አሁን ክርክር ያስፈልገዋል? ያስፈልገዋል? አንተ ክርስቲያን አንተ አይደለም፣ አንተ የምትከተለው ትምህርት እንትና ድኗል፣ እንትና አልዳነም። እንዴት ክርስቲያን ማህበረሰብ እንደዚህ የሚያስተምርን ሰው ይቃወማል፣ ይቀበላል? ምንም ቡድን የለም brother። እኔ ከቡድን ጋር የተያያዘውን ነው እየተቃወምኩ ያለሁት። ስህተት ትምህርት ዘላለም የለም ወይ? ስህተት ትምህርት ሲጀምር ከስህተት መንፈስ ነው የሚጀምር። ስለዚህ መንፈስ ሲስት ትስታል፣ የታወቀ ነው። የክርስቶስ መንፈስ ግን ይታወቃል። አንተን እንድንመስል አትጠብቀን። አንተ የእግዚአብሔር እውቀት መለኪያ አይደለህ። አንተ ፈረንጁ የሚያውቀውን ዲግሪና ዶክትሬት ተምረሃል እንጂ በቴዎሎጂ አንተ የሰማይ መገለጥ መለኪያ አይደለም። ብትሆን ኖሮ ለትውልድ ራእይ ይኖርህ ነበር፣ መገለጥ ይኖርህ ነበር። አሁን ግን መገለጥም የለህም። ፈረንጁ ያስተማረህን ነው የምታውቀው። ስለዚህም በዚህ ይጸድቃሉ፣ በዚህ የክርስቶስ ተቃዋሚ አርዮስ ናቸው፣ ባሪዮስ ናቸው። አይገባንም። የሚገባን መንፈስ አለን። የክርስቶስ ወገን መሆናችንን መንፈስ ቅዱስ ይመሰክርልናል። መንፈስ፣ የክርስቶስ መንፈስ የሌለው እሱ የእሱ ወገን በሉት እስኪ፣ ሃይማኖት ስላለው ስላልሆነ። እሺ፣ ቁጥር 15 ላይ ውሰደኝ። በዚሁ ቁጥር 15፣ 15፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን ምን አልተቀበላችሁም። እሺ ቀጥል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ይላል? እስኪ በሉት። መንፈስ ቅዱስ ራሱ የእግዚአብሔር ልጅ መሆንህን ይመሰክራል። ሁለተኛ ጥቅስ የክርስቶስ መንፈስ የሌለው እሱ የእሱ ወገን አይደለም። ሁለተኛው ጥቅስ ምን ይላል? የእግዚአብሔር ልጅ መሆንህን መንፈስ ከመንፈስህ ጋር ምን ይላል? ይመሰክራል። መንፈስ የሌለበት ወንጌል ትምህርት ብቻ ነው። የሙሴ ሕግ ነው። ሃይማኖት ነው። የሰው ስርዓት ነው። እግዚአብሔር አላተመውም፣ አላተመውም። ወንጌል ከሆነ ያተምከው መንፈስ ቅዱስ back up ያደርገዋል፣ ይደግፈዋል። በንግግር ብዛት አይደለም፣ ይደግፈዋል። ኤፌሶን ላይ እንሂድ። ምንም የምንጠራጠረው ትምህርት የለን፣ መንፈስ ስለመሰከረልን። እዩት፣ ኤፌሶን 1 ቁጥር 13 ጀምሮ አንብቡት። እናንተም ደግሞ የእውነትን ምን ይኸውም የእውነት ቃል ምንድን ነው? ይኸውም የመዳናችሁን እስኪ ድኛለሁ በል፣ ክርስቶስ ተቤዥቶኛል በል፣ በእርሱ ቤዛነት በል፣ ደህንነቴ ተረጋግጧል በል፣ ዕዳዬ ሁሉ ተከፍሏል በል፣ ጠላቶቼ በል፣ ከሳሾቼ የነበረብኝ ተቃውሞ በመስቀል ቤዛነት ተከፍሎልኛል፣ አልቋል። ይሄ በክርስቶስ ሰውነት ላንተ የተደረገ ነው። ቀጥሎ ያለው ቃል ግን የሚለው የእግዚአብሔር መልስ ነው። ክርስቶስ ያደረገልህ በወንጌል የምትሰበከው ቃል ነው። እግዚአብሔር ግን ወንጌልም በማመን የሚመልስልህ መልስ አለ። እሱን ተቀብለሃል ወይ? እዩት ምን እንደሚል። የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ፣ አሁን እቺ ቃል ናት የኛ፣ በተስፋው መንፈስ በመንፈስ ቅዱስ ምን አላችሁ? እስኪ በተስፋው መንፈስ በሉ፣ በመንፈስ ቅዱስ ታትሜያለሁ፣ ለመዳኔ ማረጋገጫ ማተም ተቀብያለሁ። ቀጥሎ ያለው ቃል ያስረዳችኋል። እርሱም መንፈስ ቅዱስ የታተማችሁት እርሱም የርስታችን ምንድን ነው? በቃ ሰዎች ይከራከራሉ። የኛ church ነው የሚድነው፣ የኛ ሃይማኖት ነው የሚድነው፣ የኛ እንደዚህ ነው የሚድነው፣ እነሱ እንዲህ ናቸው፣ እኛ እንደዚህ ናቸው፣ እነሱ ኃጢአተኞች ናቸው፣ እነሱ ሌቦች ናቸው። በየመድረኩ እየቆሙ ይሰድቡናል። ምን እያሰቡ ነው? ሃይማኖት። ያ ሁሉ ህዝብ ግን የት ነው የሚሄደው? ህዝቡ መዳኑን ያውቃል ወይ? ታትሟል ወይ? ይህ ሁሉ ሚሊየን ህዝብ አይገደንም ወይ? ለሆነ ሃይማኖት ወንጌል አትንገሩ፣ እነሱ already ጌታ አላቸው። ያላቸው እንዳሉ 100% እርግጠኞች ነን። ግን ይሄንን የታተሙ ናቸው እዛ ያሉት። የታተሙ ካልሆኑ አሁንም ይነገራቸዋል። እዚህም ሆነ የታተምክ ካልሆንክ አሁንም ይነገራል። ምክንያቱም የርስት መያዣ ሳይቀበል አንድ ሰው ርስቱን አገኛለሁ ብሎ እንዴት ያስባል? መያዣውን ያልተቀበለ ሰው፣ ቀብዱን ያልያዘ ሰው። ወገኖች፣ መንግስተ ሰማይ በጣም sensitive ጉዳይ ነው። በመዳናችሁ ላይ አትቀልዱ። አገልግሎት አይደለም።
Church ውስጥ የምትመላለሱበት ጥቅስ ምናምን አይደለም። የተጠራህለትን የዘላለም ሕይወት አጥብቀ ምን በል፣ የዘላለም ሕይወት አጥብቀ ያዝ። Don't be joke። ሐዋርያ ሆነክ፣ ወንጌል ሰብከክ፣ ሚሊዮነር ሆነክ፣ V8 ነድተ ምናምን ምናምን አሁን እንደሚባለው ቁጭ ብለህ church ከፍታለሁ ብለህ church ከፍተ ምናምን እንዴ የሚብሰውን ቅጣት ትቀበላለህ። የሚብሰውን። በደህንነትክ ላይ compromise አታደርግ። ደህንነትክ የሚለዋወጥ ጉዳይ አይደለም። ከመንፈስ ቅዱስ ጋር fellowship ሊኖርህ ይገባል። ስለዚህ ነገ ስንማር ደግሞ ነገ ስንማር እናንተ ታረጋግጣ እናንተ አሁን እግዚአብሔር ነው መልስ የሰጠው። መንፈስን የሚሰጥ ማን ነው? ከአብ ተቀብሎ ምን አለው? አፈሰሰ። እግዚአብሔር ነው ያተመክ፣ እግዚአብሔር ነው ያጸደቀ፣ እግዚአብሔር ነው መንፈስ ቅዱስን የሰጠ። ከሰው አልተቀበልከውም፣ በስሙ ነው የመጣው። ለዚህ ነው አማላጅ አልፈልግም እኔ። ማንም ቅዱሳንም ማንም መላእክት ማንም ጥሩ ሰው እንዲያማልደኝ አልፈልግም። ክርስቶስን አምኛለሁ፣ መንፈስ ቅዱስን ተቀብያለሁ። መንፈስ ቅዱስ ከኔ ጋር አለ። መካከለኛ አልፈልግም። እግዚአብሔር በውስጤ አለ። የመንፈስ ቅዱስ ማደሪያ ነኝ። መንፈስ ቅዱስ በእኔ ይኖራል። በዛ በሰለሞን ዘመን የነበረ የድንጋይ መቅደስ ድንጋይ በድንጋይ ላይ ተረባብሯል፣ ወድቋል። ኢየሱስ ይህም መቅደስ አፍርሱ ብሏል። አዲስ ኪዳናዊ መቅደስ አይደለም፣ አይደለም። ስለዚህ እውነት አይደለም፣ fake ነው። ሰው መቅደስነቱን ማመን ሲጀምር በመንፈስ መታተሙን ያውቃል። መቅደስነታችሁን እመኑ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? የመንፈስ ቅዱስ ምን ማደሪያ። ያለ መንፈስ ቅዱስ ምንም መሆን አትችልም። እኔ እነግርሃለሁ። ምንም ማረጋገጫም የለህም። ገላትያ መጽሐፍ፣ ኤፌሶን ምዕራፍ 4፣ ኤፌሶን 4 ቁጥር 30 እስኪ አንብቡት። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ሰው ሁሉ በምን ታትሟል? ክርስቲያን ከሆነ ለቤዛ ቀን አሁን ምን ብለዋል? ታትሟል። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ለቤዛ ቀን፣ ለቤዛ ቀን እግዚአብሔር የቤዛ ቀን መቼ ነው? በቁጣ ቀን እኮ ነው። በፍርድ ቀን ማለት ነው። ለዚያ ቀን አሁን ምን ብላችኋል? ታትማችኋል። የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ለወንጌል እቀናለሁ የሚል ሰው በሰው ሁሉ ዘንድ የእግዚአብሔር መልስ እስኪመጣ ከልቡ መስራት አለበት። ሰዎች ይህንን መንፈስ ይዘናል፣ አዎ መዳኔ እውን ነው እስከሚሉ ድረስ የቃሉ አገልጋይ ነኝ የሚል ሰው ሁሉ ሰውን ሁሉ በዚህ እምነትና በመንፈስ መካፈል ሊያትም ይገባዋል። በቃ ሰው እዚህ ጥግ ላይ መድረስ አለበት። እግዚአብሔር መልሶልኛል። እግዚአብሔር ስለ መዳንሽ መልስ ሰጥቷል። አምናለሁ ምናምን ላለው አዎ ስላልን አይሆንም። ስታምን መልስ አለው። መጽሐፍ መልስ አለው ነው የሚለው። መልሱ ደግሞ ይገለጣል። ማይገለጥ አይደለም። እስኪ ምልክቱ በእኔ ላይ አለ በል። እኔ ሰው መጥቶ አሁን ተመለስ ቢለኝ ወዴት? የሆነ ሃይማኖት ቢጠራልኝ ወደ ምን? ወደ ሐሳብ፣ ወደ ሐሳብ ነው የምመለሰው። ወደ ሆነ ትምህርት፣ ወደ ትምህርት ነው የምመለሰው። ሕያው የሆነ person እኔ ውስጥ የሚኖር ሕያው መንፈስ እያለ ከሆነ ሐሳብ ጋር ለመገናኘት ነው የምመለሰው። ከዚህ ሐሳብ ወጥቼ እዛኛው ሐሳብ ውስጥ ለመግባት የሐሳብ አሸናፊነት። ኧረ ተወኝ። ሕያውነትን ቀምሻለሁ። ሕያውነትን ቀምሻለሁ። ለዚህ እኮ ነው ሰዎች እስከ ሞት የታመኑ ናቸው። Why? ያመኑትን ያውቃሉ። በልባቸው የታተመውን ያውቃሉ። የተቀበሉትን ያውቃሉ። ዕብራውያን መጽሐፍ ምዕራፍ 6፣ ዕብራውያን 6። እግዚአብሔር ቢፈቅድ ይህን እናደርጋለን። አንድ ጊዜ ስትድኑ ማለት ነው። አንድ ጊዜ ብርሃን የበራላቸው፣ ወንጌል ያመነ ሰው ይበራለታል። ሲጀመር ይበራልሃል። ወንጌል መገለጥ ነዋ። ካልበራልክ አይሆንም። ካልበራልክ አይሆንም። ብርሃን የበራላቸው ሰማያዊ ስጦታ የቀመሱ። ሰማያዊ ምን አለ? እስኪ ሕያው ነው በለ። መንፈስ ቅዱስ አለ በለ። ይሰራል በለ። እኔ አለ እካፈላለሁ በለ። እለማመዳለሁ። ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ምኖች ተካፋዮች የሆኑ፣ ከመንፈስ ቅዱስ የተካፈሉ። የተካፈሉ ማለት በእነሱ የሚሰራ ማለት ነው። በእነሱ የሚሰራ። አንተ ጋር ደግሞ የሚገለጥ ነገር አለ። መዳንህ እርግጠኛ ለመሆን አንተ ጋር የሚገለጥ ነገር አለ። ይኸውልህ ቀጥል። የሆነው የነበሩትን መልካሙን የእግዚአብሔር ቃል ሊመጣ ያለውን ዓለም ኃይል ምን ያሉ? የሚመጣውን ዓለም ኃይል፣ ኃይሉን ያንን የ Holy Spirit power ማለት ነው። ኃይል ትቀበላላችሁ የተባለውን ማለት ነው የቀመሱ። እኔ ምለው ካህናት፣ ሐዋርያት፣ ፓስተሮች፣ usher ኦች ምናምን ብቻ ናቸው እንዴ ኃይል የሚሞሉት ነው እንዴ? ኃይል ትቀበላላችሁ ሲባል ሐዋርያት ብቻ ናቸው ወይስ የድሮ ክርስቲያን በሙሉ ኃይል አለው በሐዋርያት ዘመን? ለዚህ እኮ ነው ጳውሎስ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ እያለ። አሁን እኮ መቅደስ የምንለው አዳራሽ ስላለ እዛ ውስጥ የሚሰሩ ሰዎች ብቻ ይመስለናል ኃይል የሚሞሉት። ለምንድን ነው አገሪቱ የክርስቲያን አገር ከሆነች ሰው ሁሉ ለምንድን ነው መንፈሳዊ ነገር ማይለማመደው? ለምንድን ነው ኃይል ማንለማመደው? ለምንድን ነው ኃይል ማንሞላው? ሁሉም አማኝ፣ ሁሉም ስለ በቃ ክርስቲያን የምንባለው በስላሴ የምናምን ሁሉ ለምንድን ነው ኃይል ማይኖረን ታዲያ? የት አለ? እንደ ክርስቲያን እነኚህ ነገሮች አንተ ጋር መለማመድ አለብህ። ብርሃን በርቶልህ ብርሃን ተካፍለህ how can እንዴት ነው ዝም ብለህ እንደ ድሮ የምትኖረው? እንደ ሰው ብቻ የምትኖረው? እንደ ሰው፣ እንደ ሰው፣ እንደ ሰው፣ ሰው ሰው፣ ድሮም ሰው አሁንም ሰው፣ ግን አምናለሁ። አዎ፣ ኧረ ህልም እንኳን እይ፣ የምሬን እኮ ነው። የሆነ ስጦታ አለኝ በለ። መንፈስ የሆነ ነገር ብሎኛል። ተፈውሼ አይቼዋለሁ። እኔ ራሴ ተፈውሼ አይቻለሁ። ሰው ሲፈወስ አይቻለሁ። ትንቢት ተነግሮ ይኸው ዘመኔን ሙሉ እያስኬደኝ ያለው የነገረኝ ራእይ ነው። ደግሞ እየሆነ እየሆነ ባይኖር ኖሮ ማን የነገረኝ? በራሴ ኃይል አልሆነ። አገሩ ላይ የምሆነውን ነገር ይሄንን እንኳን አሁን እንዲህ አይነት ትምህርት በዚህ ዓመት ወንጌል የሚለውንና ሰዎችን ከእንደዚህ አይነት አስተሳሰብና የሃይማኖት መንገድ እንደምናወጣ ብቻ ሳይሆን እንደምንጋጭም ተናግሮናል፣ ተናግሮናል። ለምን መጋጨትህ አይቀርም፣ ሰውን ታባንናለህ ብሎን ነው፣ ብሎን ነው። ሕያው ስለሆነ ነው ያለን፣ ያለንን ያልናችሁ። Brother፣ 10,000 ህዝብ እንዲህ ተሰብስቦ መንፈሱን እሱ ካልመሰከረ ምን ይጠቅመናል?
ስሞት እኔ ብቻዬን አብረኝ አትሞት። እንኳን እኔ ኢየሱስ ሲሞት ለብቻው ነው የሞት። ሁላችንም እጃችንን እናነሳና ከኔ ጋር አንድ ላይ confess እናደርጋለን። አመንኩ። ስለዚህ አንዱ የእምነት ምን መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ኢየሱስን ከሙታን ያስነሳው እኛንም ከእርሱ ጋር ምን ይለናል? ስለዚህ ያስነሳናል። በእምነት ከኔ ጋር እጃችሁን ከፍ አድርጉና እናውጅ፣ እንጸልይ። ይሄንም በሉ። Confidence ባይኖራችሁ እንኳን ይሄንም በሉ። እግዚአብሔር ሆይ፣ ቃልህ እውነት ነው። ሰው ሁሉ ኃጢአት ሰርተዋል፣ በአመፃ ልጅ ሆነዋል። እኔ ግን በክርስቶስ ኢየሱስ ቤዛነት አምናለሁ። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። የሕይወቴ አዳኝ አድርጌ አሁን በእምነቴ አውጃለሁ። በመንፈስ ስላተምከኝ፣ በስሙ ስለቀደስከኝ አመሰግንሃለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። መዳኔ ተፈጽሟል። መንፈስ ተቀብያለሁ። ኢየሱስን አምኛለሁ። በሕይወት በእምነት እኖራለሁ። በኢየሱስ ስም አሜን፣ አሜን። ወገኖቼ፣ መንፈስ ቅዱስን የሚሰጥ እግዚአብሔር ነው። በኢየሱስ ስም መንፈስ ቅዱስን ተቀብለሃል። በስሜ የምልክላችሁ አጽናኝ እንዳለ በኢየሱስ ስም መንፈስ ቅዱስን ተቀብለሃል። በኢየሱስ ስም መንፈስ ቅዱስን ተቀብለሃል። ሕይወት ሆነልህ፣ ሕይወት ሆነልህ በኢየሱስ ክርስቶስ አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም እናንተ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል።